ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የነቢዩ ሰለላሁ ዐለይሂ ወሰለም አማና ይሄው በአደባባይ ሲበላ ልታዩ ነው። እሳቸው አደራ የተውሂድን ነገር ብለው ነው የሞቱት። ነቢያቶቹ በጠቅላላ በተውሂድ ላይ አስተምረዋል። ልጆቻቸውን ለምሳሌ ያዕቁብ ዓለይሂ ሰላምን ይመስል ሞት አፋፍ ላይ ሆኖ ልጆቹን አደራ በተውሂድ ጉዳይ ብሏቸው ነው የሞተው። አላህም አደራ በተውሂድ ብሎናል። ተውሂድን ይዘን እንድንሞት ነው ያዘዘን። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ነው ያለን። ዛሬ ተመልከቱ ቀብር አምልኮ እንዴት እንደሚፈጸም። ይሄ ቀብር ነው እንግዲህ ቤት ተሰርቶለት፣ ቀብር ከአንድ ስንዝር በላይ እንዳይሆን ነበር የተባለው። አሁን ደግሞ ተመልከቱ፣ ጎንበስ አለለት እንደ ሩኩዕ ማለት ነው። ገባ፣ የሚሰራውን ስራ ተመልከቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ሰውዬ እዩት፣ ስጁድ ሲያደርግ ስጁድ አደረገ። ለማ? ለቀብሩ ማለት ነው። ፈሰሊ ሊረቢከ ወንሃር፣ ለጌታ ስገድ እንዲሁም መስዋዕትን እርድን ለማን አድርግ ነው የተባለው? ለአላሁ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአነ ላሁ ልየሁደ ወነሷራ ኢተኸዙ ቁቡረ አንቢያኢሂም መሳጅድ። ለአነ ላህ፣ አላህ ረግመዋል። አልየሁደ ወነሷራ፣ ይሁዳና ክርስቲያኖችን እኮ አላህ ረግሟቸዋል። በምን ሰበብ? የነቢያቶቻቸውን ቀብር አምልኮ ቦታ አድርገው ያዙት። ተመልከቱ፣ እዚህ አገራችንም ላይ እንደዚህ ባሌ አካባቢ ስትሄዱ የኑር ሁሴን ቀብር ቤት ተሰርቶበታል። ኑር ሁሴን የሚባለው ግለሰብ። ጎንደርም አሊ ጎንደር የሚባል አለ። ወሎም እነ ዳና የመሳሰሉት ቦታዎች ቀብሮች ልክ እንደዚህ ከፍ ተደርገው ተሰርተዋል። ነቢዩ ሰለላሁ ዐለይሂ ወሰለም የማንም ይሁን የማን ቀብር ከአንዲት ስንዝር በላይ ከፍ እንዳይል አዘዋል። ቀብሮችን እንደዚህ አድርጎ ልዩ በሆነ ሁኔታ ከፍ ማድረግ፣ እንደገና ደግሞ እንደዚህ አልበም መስራት። ተመልከቱ፣ አሁን እዚህ ራሱ የዚህ የሚመለከው ሰውዬ አልበም ፎቶ ተሰርቶለት ሰዎች እየመጡ እንዲጎበኙና የገንዘብ ማግኛ ምንጭ እንዲሆን ነው። አምባሳደር ቲያትር ወይ ብሔራዊ ቲያትር የሚሉት ላይ የሚሆን እነዚህ የአህባሽ ቡድኖች የሚባሉት የአብሬት ሼኾች ፎቶ ነው ብለው ልክ እንደዚህ አልበም አሰርተው ኡማውን እያጠመሙት ነው የሚገኘው። ስለዚህ ከሽርክ ራሳችንን ካላጸዳን፣ እኛ የምናመልከው እኮ ፍጡር አይደለም፣ ፈጣሪ ነው። ፈጣሪያችን ደግሞ እንዴት ብለን ማምለክ እንዳለብን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ተግባር ተነግሮናል። ሰሃባዎችም ይሄን በአማን አስተላልፈውልናል። ይሄን መተግበር ብቻ ነው ከኛ የሚጠበቀው። ነገር ግን ያሳዝናል። ዛሬ የኡመተል ኢስላም ነገር ሙስሊም ነን ይላል አብዛኛው ሰው፣ በቢሊየን እንቆጠራለን ይላል። አብዛኛው ሰው ግን ሽርክ ላይ ወድቋል። እንዲህ አይነት የቀብር አምልኮ ቦታዎች እየተስፋፉ ነው፣ አገራችንም ላይ ያሉት ጭምር። አላህ።